እንደ ነበልባል የሚቀጣጠለው የሀገር ፍቅራቸው ፊት ለፊት የገጠማቸውን ዶግ አመድ አድርጓል። በየዘመናቱ ከጉያዋ ተሸሽገው ለሆዳቸው ያደሩ ሺህ የእናት ጡት ነካሽ ከሃዲ ረመጦችን ደግሞ በአንድ ሀገር ወዳድ ኢትዮጵያዊ አፈር የማልበስ ጥበብ ተችሯቸዋል። ኢትዮጵያውያን።
የሀገሬ ጀግና ሀገር ናት ጌጥ ክብሩ፣ በእሳት አጥር ነው እሳት ነው ድንበሩ፣ ሲነኩት ያስፈራል ንብ እንዳለው ቀፎ፣ ቅርብ ቢሉት አይቀርም ኢትዮጵያ።
በዚህ በየዘመናቱ በቅብብሎሽ የዳበረ ህዝባዊ መገለጫቸው ውስጥ መሪዎችም ትልቅ ድርሻ አላቸው። በኢትዮጵያውያን ተጋድሎ በደም የተጻፈውና ዘመን ተሻጋሪው ታላቁ የጥቁርና ጭቁን ህዝቦች የአድዋ ድልን ትተን በጉራ ጉንዲትና መተማ ጦርነት ከአንዴም ሶስቴ ጦር ዘምተው ህይወታቸውን ለሀገራቸው ክብር የገበሩ እንደ አጼ ዮሐንስ ያሉ መሪዎችን ማንሳት ይቻላል።
በዛን ጊዜ አጼ ዮሐንስ ከግብጾች ጋር ነው ቀጥታ የነበረው ጦርነታቸው የነበረው። ነገር ግን ጦርነቱን ሲመሩት የነበሩ በአሜሪካ የ Civil War የተሳተፉ እነ ጀነራል ሎሬንግ የሚባሉ ነበሩ። ያም ቢሆን አጼ ዮሐንስ አዋጅ አወጁ ለህዝቡ ክተት በሚል ማለት ነው። ኢትዮጵያ ዘውድ ናት፣ ክብር ናት የሚል አብረዋቸውም ዘመቱ በደስታ፣ ጦርነቱንም በድል አጠናቀቁ። ጉንደትንም ጉራንም ማለት ነው። በኋላም ለሳቸው ህይወት ማለፍ ምክንያት የሆናቸው የመተማው ጦርነት ከመሀዲስቶች ጋር ያደረጉት ጦርነት ተመሳሳይ ነበረ። ግን ኢትዮጵያውያን አልተሸነፉም። በኋላም ቀጥለዋል ይህ አይነት ነገር።
በሀገር ቀልድ ከማያውቁት ኢትዮጵያውያን አብራክ የወጣው መሪዋም የአያቶቹን ሀገር የመጠበቅ ታሪክ ህዝቧን በመደመር የማይቀረውን ድል ለትውልድ ሊያባዛ ቆርጦ ውሎውን ከጦር ሜዳው አድርጓል።
ዶክተር አብይ አህመድ መዝመታቸው ሞራል ይፈልጋል። ይሄ የልብ ጥንካሬ ይፈልጋል። እኔ ሙቼ ሀገሬ ትትረፍ፣ ሀገር የማዳን ጉዳይ ነው። እንዳለመዝመት ስንፍናን ለማለባበስ የምንፈጥረው ምክንያትን ዘጋው። በአጭሩ ምክንያት አሳጥቶናል። ሀገርን የማስጠበቅ መንፈስ አሁንም በእኛ ውስጥ እየተንቀለቀለ እንዳለ ነውና አንድምታው ብዙ ነው።
በዛሬዋ ኢትዮጵያ በዘመናዊ የመንግስት ስርዓት የሰለጠነውን መንገድ የመረጡ 40 ሚሊዮን የሚጠጉ ዜጎች እስከ እኩለ ሌሊት ተሰልፈው መርጠው የሾሙት ህዝባዊ መንግስት መሪ ለሀገር መዳን ግንባር ላይ እንገናኝ ብሏቸው ይቅርና ጣሊያን ዳግም ሀገር ሲወር መሪ የለኝም ብሎ የተቀመጠ ህዝብ አልነበረም።
ጠቅላይ ሚኒስትር አብሮት ዘምቶ ቀርቶ ህዝባችንና ምድራችን ለጦር የሚበገር አይደለም። በአጼ ኃይለስላሴ በ5 ዓመቱ የጣሊያን ወረራ ተብሎ በሚጠራው ጊዜ አጼ ኃይለስላሴ ምንም እንኳን ውጭ ላይ ሄደው ሚናቸው ከፍተኛ ቢሆንም ንጉስ ግን አልነበረውም። ምን አደረገ ህዝቡ? ንጉስ የለም፣ ንጉስ ትቶን ሄዷል፣ ጣሊያን ገብቷል፣ ቁጭ ብለን ሀገራችን እኔ አላለም። ምድሩን እሳት አደረገው እና በአጠቃላይ ለኢትዮጵያውያን ነጻነት፣ ክብር ምን እንደሆነ ዶክተር አብይ መልሰው ተዳፈነ እሳት ነበረ። ያን ወኔ ቀሰቀሱት። ለዛ ነው ህዝቡ በየቦታው ስታየው እሳቱ ነው የምታየው።
የጠቅላይ ሚኒስትር አብይ አህመድ ግንባር የመዝመት ታሪካዊ ውሳኔ ታዲያ በዘርፉ ባለሙያዎች እይታ ብዙ ፖለቲካዊ እንድምታዎችን ይዟል። ስለ ህልውና ጦርነቱ ህዝብ ያለውን አረዳድ በፍጥነት ቀይሯል። ከዚህ ባለፈ ደግሞ የዓለም አቀፉ ማህበረሰብ የጦርነቱን ዓለም አቀፋዊ ገጽታ እንዲረዳ አቅምን ፈጥሯል።
ኢትዮጵያ እንግዲህ አሁን የተዋጋችው ያለችው የመላው የጥቁር ህዝብ ጦርነት ነው። የጠቅላይ ሚኒስትሩ መዝመት በውጭ ያሉ አፍሪካውያን ወንድሞችና እህቶች ስለ ጦርነቱ አላቸው ግንዛቤ፣ ነገር ግን እሱን ደግሞ የበለጠ የሚያጠናክርበት አንድምታ አለው። በተጨማሪም ከውጭ የ international community ለጦርነቱ ያለውን ግንዛቤ የመቀየር አንድምታ አለው።
በወሬ ይሰማ የነበረው የውስጥ ባንዳና የአንዳንድ ምዕራባውያን ሀገራት ኢትዮጵያን የማፍረስ ዓላማ ያለው ጥምረት ስጋ ለብሶ መራመድ ከጀመረ ሰንብቷል። በዛው ልክ ታዲያ ሀገር ለመበተን የሰነበተን ማቆየት የማይወዱ ኢትዮጵያውያን መሪ ተመሪ ሳይሉ ዳግም አድዋን ለመስራት የአንድነት ሰይፋቸውን መዘዋል።